ሰኞ ዕለት ማምሻውን ቡርኪና ፋሶን በቁጥጥራቸው ስር ካዋሉ በኋላ 14 የሚሆኑ ወታደሮች በሀገሪቱ ብሔራዊ የቴሌቪዥን ጣቢያ በመገኘት ተከታዩን መልእክት አስተላልፈዋል።
Au regard de la dégradation continue de la situation
ግልጽ ሆኖ በታየው የፕሬዝዳንት ሮች ማርክ ክርስቲያን ካቦሬ ቡርኪና ፋሶውያንን ወደ አንድ ለማምጣት አለመቻልና ግልጽ በሆነው የብሔራዊ የጸጥታ ስጋት ሳቢያ ይሄ ሊሆን ችሏል።
ወታደሮቹ የምዕራብ አፍሪካዊቷን ሀገር ስልጣን በመቆጣጠር የካቦሬን መንግስት ማስወገዳቸውን አክለውም ተናግረዋል። በቡርኪና ፋሶ ታሪክ ውስጥ በነበሩት ብቸኛ የዴሞክራሲ ዘመናቶች የሆኑትን የ6 ዓመቱን የካቦሬን አገዛዝና የወታደሩን የ2 ቀናት አመጽ ማብቃቱም አያይዞ ተበስሯል። ማክሰኞ ዕለት ጠዋት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴርና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን መፈንቅለ መንግስቱን ቢያወግዙም በሺዎች የሚቆጠሩና መፈንቅለ መንግስቱን የሚደግፉ ሰላማዊ ሰልፈኞች የወታደሩን ስልጣን መያዝ በማድነቅና በመደገፍ በዋጋዱጉ ጎዳናዎች ላይ ወጥተዋል። ከሰልፈኞቹ መካከል አንዱ የሆነው የአየር በረራ ትራፊክ ተቆጣጣሪ ጂብሬ ትራኦሬ ሀገሪቱ ሰላም አጥታ ቆይታለች ይላል።
እስካሁን ድረስ ለሽብርተኝነት የተሰጠ ምንም አይነት ምላሽ የለም። ከዋጋዱጉ 100 ኪሎ ሜትሮች ወጣ ብሎ እንኳን መጓዝ አይቻልም። መቼ ነው በሀገራችን ደህንነት ተሰምቶን የምንኖረው?
የካቦሬ መንግስት አይኤስ የተባለውን እስላማዊ መንግስትና የአልቃይዳ የሽብርተኛ ቡድኖችን መዋጋት ባለመቻሉ ለረዥም ጊዜ ሲተች ቆይቷል። የእነዚህ አሸባሪዎች ስጋትም በጎረቤት ሀገር ማሊ ባለፈው ዓመት ተመሳሳይ መፈንቅለ መንግስት እንዲካሄድ አድርጓል። በለንደን በሚገኘው በቻታም ሀውስ የፖለቲካ ተንታኝ የሆኑት ፖል ሜሊ ታዲያ የሰኞ ዕለቱ መፈንቅለ መንግስት ሰናይ የሆነ ውጤት ያመጣል ብለው አያምኑም።
በቡርኪና ፋሶ የተካሄደው መፈንቅለ መንግስት ለአገሪቱ መረጋጋት ምላሽ ለማቀናጀት አሊያም ለመጣው ችግር ግልጽ የሆነ ፖለቲካዊ መፍትሄ ለማምጣት የሚፈይደው ምንም ነገር የለም። ምክንያቱም አገሪቱ ከመንግስታዊ ተቋማት የታገደች ሲሆን የምዕራብ አፍሪካው የኢኮኖሚ ማህበረሰብ ኤኮዋስም ማዕቀብ ስር ልትወድቅ እንደምትችል ስጋት አለ።
ማክሰኞ ዕለት ከሰዓት የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ተቋም ኤኮዋስ በቡርኪና ፋሶ የተካሄደው መፈንቅለ መንግስት የፖለቲካና የምጣኔ ሀብት ማዕቀቦችን የሚያስከትል ነው ሲል አስታውቋል። ኤኮዋስ በቅርቡ የማሊ ወታደራዊ ኃይል ስልጣኑን ለሲቪል አመራር የማስተላለፉን ሂደት ለ5 ዓመታት በማራዘሙ ማዕቀብ ጥሏል። አንድሪው ሌቦቪች የአውሮፓ ምክር ቤት ውስጥ የውጭ ጉዳይ ተንታኝ ናቸው።
የቡርኪና ፋሶ ወታደራዊ ኃይል ከዲሞክራሲ አንጻር ምን አይነት አካሄድ ይከተላል የሚለውን ለመናገር ጊዜው ገና ይመስለኛል። እንደሚመስለኝም በእርግጠኝነት አሁን መናገር የሚቻለው ስልጣን በቶሎ እንደማይመልሱ ብቻ ነው። በቀጠናው ከጊኒም ሆነ ከማሊ ተሞክሮ እንዳየነው ከሆነ የሽግግር ወቅቱን የመግፋትና የማራዘም ዝንባሌዎች አሉ።
የቀድሞው ፕሬዝዳንት ካቦሬ የት እንደሚገኙ ባልታወቀበት በአሁኑ ሰዓት የቡርኪና ፋሶን ስልጣን የተቆጣጠሩት ወታደሮች አዲስ ፕሬዝዳንት ማስተዋወቅ ይኖርባቸዋል።